በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የቻናሌ ቤተሰቦች፣ እንደምን ቆያችሁልኝ? እኔ ክብሩ ይስፋ ለመድኃኔ ዓለም ደህና ነኝ። በእግዚአብሔር ቸርነት በእመ አምላክ በረድኤተ ሕሊና አማላጅነት በቅዱሳን መላእክት ጥበቃ በቅዱሳን ጸሎት አለሁ ይመስገን። እንግዲህ በዚህ ቻናል ሁለት አበይት መርሃ ግብራት ይቀርቡበታል። አንደኛው ተከታታይ የግዕዝ ጥናት ሲሆን ሁለተኛው ደግሞ የቅኔ ቅጸላ ነው። ይህ እንግዲህ የቅኔ ቅጸላ በተለይ በዩቲዩብ ያልተለመደ ሲሆን በዚህ ቻናል ከመጀመሪያው ጀምሮ ይቀርባል። አዲሶች የሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ ለሁሉም እንዲደርስ like እንደዚሁም share በማድረግ ብቻ መርሃ ግብራችንን ማገዝ ትችላላችሁ። እስከ መጨረሻው ተከታተሉኝ። መልካም የጥናት ጊዜ። እሺ፣ የግዕዝ ጥናት ከጀመርን እንግዲህ አምስተኛ ክፍላችን ነው ዛሬ። በባለፈው መርሃ ግብር ስርዓተ ንባብ ላይ አንቀጽና ቅጽል እንዴት እንደሚነበብ ተምረናል። በክፍል መ እነዚህን ተምረናል። እንደዚሁም በዚህ ክፍል የቀተለ እርባታ እና የቀደስን እርባታ ተምረናል። ዛሬ በክፍል ሰ ከስምንቱ አበይት፣ ከስምንቱ አርእስተ ግስ፣ ከስምንቱ የግስ አለቆች ሶስቱን፣ ይህ ማለት ተንበለ፣ ባረከ እና ማይረከ እንዴት እንደሚረቡ እንማማራለን። መልካም የጥናት ጊዜ። ተንበለ እንግዲህ አራቱን የአንቀጽ ክፍሎች አጠቃላይ እንማራለን ማለት ነው። አብይ አንቀጽ እንዴት እንደሚወርድ፣ ንዑስ አንቀጽ እንዴት እንደሚወርድ፣ ቅጽልና አስማት እነዚህን የተንበለ እርባታ በእነዚህ እንዴት እንደሚመስል፣ ምን እንደሚመስል የምናይ ይሆናል። አብይ አንቀጽ እዚህ ላይ ልብ ልትሉ የሚገባው ጽሁፍ ብቻ ሳይሆን በድምፅም፣ ድምፁም ያስፈለገበት ጉዳይ የአነባብ ስርዓት ነው የምትለምዱት በድምፅ በልምምድ ስለሆነ ጽሁፉ ብቻ ላይረዳችሁ ይችላል በሚል ነው። ስለዚህ እኔ ሳነብም ማዳመጥ አለባችሁ ማለት ነው። ተነስቶ ነው የሚነበበው ወይስ አይነሳም የሚለውን ነገር የሚለመደው በማዳመጥ ስለሆነ። የተንበለ እርባታ አብይ አንቀጽ፦ ተንበለ ለመነ፣ ይተነብል ይለምናል፣ ይተንብል ይለምን ዘንድ፣ ይተንብል ይለምን። እንግዲህ የመጀመሪያው ቀዳማይ አንቀጽ ይባላል ወይም past tense ነው። ሁለተኛው ካልአይ አንቀጽ ይባላል። ይህ የትንቢት አንቀጽ ወይም future tense ነው። ይተነብል የሚለው ደግሞ ሶስተኛው ዘንድ አንቀጽ ይባላል። የመጨረሻው አራተኛው ክፍል ይተንብል ትዕዛዝ ወይም command ይባላል። ንዑስ አንቀጽ፦ ተንብሎ ተንብሎት መለመን። ቅጽል፦ ትንቡል ተንባሊ የተለመነ የለመነ። ትንቡላን ተንባልያን የተለመኑ የለመኑ ለብዙ ወንዶች። ትንብልት ተንባሊት የተለመነች የለመነች። ትንቡላት ተንባልያት የተለመኑ የለመኑ ለብዙ ሴቶች። ተንበልት የለመኑ፣ ይህ ደግሞ መድበል ነው። መድበል ማለት ጾታ የሌለው ክምችትን ብቻ የሚገልጽ፣ ወንዶችንም ሴቶችንም አንድ ላይ ለመጥራት የሚያስችል ማለት ነው። አስማት፦ ትንባሌ ጥሬ ዘር ልመና፣ ትንብልና ጥሬ ምዕላድ መለመን ልመና።
የባረከ እርባታ። አሁንም የባረከን አብይ አንቀጽ፣ ንዑስ አንቀጽ፣ ቅጽልና አስማት እናወርዳለን። አብይ አንቀጽ ባረከ ባረከ። እዚህ ላይ ባረከ የሚለውን ባረከ ይሆናል፣ መረቀ ይሆናል፣ አመሰገነ ይሆናል። እኛ ባረከ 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 በሚለው እናወርዳለን። ባረከ ባረከ፣ ይባርክ ይባርካል፣ ጠብቆ ይነበባል። ይባርክ ይባርክ ዘንድ፣ ይባርክ ይባርክ። ሌሎቹ ላልተው ይነበባሉ። እንደምትመለከቱት ቀዳማይ አንቀጹ ወይም ይህ past tense ኡ ብቻ ነው በአጻጻፍ የተለየው። ካልአዩ ዘንድ አንቀጽና ትእዛዝ ሶስቱም በጽሁፍ ተመሳሳይ ናቸው። በአነባብና በአገባብ ነው የሚለዩት። ለምሳሌ ካልአዩ ከሁለቱ በምን ይለያል? ጠብቆ ይነበባል። ሁለቱን ግን በንባብ መለየት አይቻልም። በአገባብ ግን ይለያሉ፣ ይለያያሉ። እንዴት እንደሚለያዩ ደግሞ ማንበብ ስንለማመድ አሳያችኋለሁ። ንዑስ አንቀጽ ባርኮ ባርኮት መባረክ፣ ቡሩክ ባራኪ የተባረከ የባረከ የሚባረክ የሚባርክ እየተባለ ይፈታል። ቡሩካን ባራኪያን የተባረኩ የባረኩ፣ ይህ ደግሞ ለብዙ ወንዶች። ቡሩክት ባራኪት የተባረከች የባረከች። ቡሩካት በራኪያት የተባረኩ የባረኩ ለብዙ ሴቶች። በረክት በረክት መድበል። ምዕላድ ያልኩት የሚለው ተሳስቶ ነው። ቡራኬ ጥሬ ዘር መባረክ ማለት ነው። በረከት በረከት ምዕላድ ነው። እሺ፣ ሶስተኛው የዛሬ የግስ አለቃ ማዕረከ ነው። ማዕረከንም በተመሳሳይ መንገድ ተመልከቱ። ማዕረከ ማረከ፣ ይመሐርክ ይማርካል፣ ይማይርክ ይማርክ ዘንድ፣ ይማይርክ ይማረክ። የመጀመሪያው ቀዳማዊ አንቀጽ፣ የሁለተኛው ካልአይ አንቀጽ ነው። ሶስተኛው ዘንድ አንቀጽ፣ አራተኛው ትዕዛዝ ወይም command ነው። እንዳትረሱ። ቀዳማዊ አንቀጽ፣ ቀዳማዊ አንቀጽ፣ ካልአይ፣ ዘንድ አንቀጽና ትዕዛዝ ወይም past tense፣ future tense፣ ዘንድ እና ይህ ደግሞ in order to, so as to plus verb የሚል form አለው። አራተኛው command ማለት ነው። እሺ፣ ንዑስ አንቀጽ ማዕርኮ ማዕርኮት መማረክ። ቅጽል ምሩክ ማራኪ የተማረከ የማረከ የሚማርክ የሚማረክ። ምሩካን መራኪያን የተማረኩ የማረኩ ለብዙ ወንዶች። ምርክት ማራኪት እች ኪት ነች። ማራኪት የተማረከች የማረከች። ምሩካት ማራኪያት፣ ምሩካት ማራኪያት የተማረኩ የማረኩ ለብዙ ሴቶች። ማህረክት መድበል። ምህራኬ ጥሬ ዘር ነው፣ መማረክ ይሆናል። ምህርክና ምርክና ይሆናል። እንግዲህ ቀጣይ ሶስቱን ከስምንቱ አርእስተ ግስ የቀሩትን ሶስት ክህለ፣ ጦመረና ሴሴን በክፍል ረ እንማራለን። ሰናይ ሰንበት።